አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሲትራ ቲዩብ ተከታታይ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ የሆኑ፣ የዛሬው ርዕሴ ህይወትን ተደሰትበት ክፍል 1። በአንድ ወቅት ሞባይል ስልኬ ላይ አንድ የጽሁፍ ምልክት አገኘሁ። ጥያቄ ነው። ውድ ሼህ ሆይ፣ ራስን ማጥፋት የሚያስከትለው ቅጣት ምንድን ነው ይላል። አንድ ወጣት ነው የላከው። ደወልኩለትና ይቅርታ ጥያቄ አልገባኝም፣ እባክህን ድገምልኝ አልኩት። እሱም ጥያቄ ነው፣ ግልጽ ነው፣ ራስን ማጥፋት የሚያስከትለው ቅጣት ምንድን ነው አለ በተሰበረ ድምጽ። እንግዳ የሆነ መልስ ሰጥቼ ላስጨንቀው ፈለግኩና ራስን ማጥፋት ይቻላል አልኩት። ምን አለና ጮኸ። በተገቢው መንገድ ትፈጽመው ዘንድ ግን ለምን አንወያይበትም አልኩት። መልስ አልሰጠኝም። ለምን ራስን ማጥፋት ፈለግክ አልኩት። ስራ ማግኘት አልቻልኩም፣ ሰዎች አይወዱኝም፣ በእርግጥ እኔ የአቀራረብ ችግር አለብኝ በማለት ከሰዎች ጋር ያለውን ግንኙነት ለማሻሻል ያደረገው ጥረት እንዳልተሳካለትና ክህሎቱን መጠቀም እንዳልቻለ የሚጠቁም ረጅም ታሪክ ይዘረዝርልኝ ጀመር። ይህ የብዙ ሰዎች ችግር ነው። ለምንድን ነው ብዙዎቻችን የበታችነት ስሜት የሚሰማን? እነሱ ከደረሱበት መድረስ እንደማንችል በማሰብ ከተራራ ጫፍ ላይ ያሉ ሰዎችን ለምን እንመለከታለን? ተራራ ለመውጣት ልቡ ያልደፈረ ይቀራል ጉድጓድ ውስጥ እንደተቀበረ። ከዚህ መጽሐፍ ወይም ከሌላ ተመሳሳይ መጽሐፍ ተጠቃሚ የማይሆን ሰው ማን እንደሆነ ማወቅ ትፈልጋላችሁ? ለስህተቶቹ እጅ የሰጠና በውስን ክህሎቱ የረካ እድለ ቢስ ነው። ይህ ተፈጥሮዬ ነው። ይህን መቀየር አልችልም። እንደዚህ መሆኔን ሁሉም ሰው ያውቃል። እኔ እንደ ኻሊድ ጥሩ ተናጋሪ መሆን አልችልም፣ ወይም እንደ አህመድ ተግባቢ መሆን አልችልም። እኔ እንደ ዚያድ ሰው ሁሉ ሊወደኝ አይችልም። ይህ ሊሆን አይችልም፣ ያ ሊሆን አይችልም። በአንድ ወቅት ከአንድ አዛውንት ጋር ስብሰባ ላይ ተገናኘን። አብዛኛዎቹ ታዳሚዎች ጥሩ ጥበብና ችሎታ ያላቸው ሰዎች ናቸው። ሽማግሌው ከጎናቸው ካለው ሰው ጋር በማውራት ተጠምደዋል። ስብሰባው ላይ የተጋበዙት ረጅም ዕድሜ ባለጸጋ በመሆናቸው ነው። ንግግር አደረግኩ። በንግግሬም የሸኽ አብደል አዚዝ ቢን ባዝን ብይን ጠቅሼ ነበር። ጨርሼ ስቀመጥ ሽማግሌው በኩራት እኔና ኢብኑ ባዝ ጓደኛሞች ነበርን። ከ40 ዓመት በፊት ከሸህ መሐመድ ቢን ኢብራሂም ላይ አብረን ተምረናል አሉ። ይህን መረጃ ለእኔ መንገር እንደፈለጉ ስላወቁ ዘወር አልኩ። በሕይወታቸው የአንድ ስኬታማ ሰው ጓደኛ ስለነበሩ በጣም ደስተኛ ናቸው። ለራሴ እንዲህ አልኩ፣ ምስኪን፣ ለምን እርስዎም እንደ ኢብኑ ባዝ ስኬታማ መሆን አልቻሉም? የስኬት መንገድ አግኝተው ከነበረ ለምን በዛ መንገድ አልቀጠሉም? ኢብኑ ባዝ የሞቱ ዕለት ሰዎች በየመንበሩ፣ በየተቋሙ፣ በየማህበሩ፣ በየመድረኩ አልቅሰውላቸዋል። በርካታ ሕዝብ ነው በእሳቸው ሞት ያዘነው። እርስዎ ሲሞቱ ግን በርህራሄና በባህል ካልሆነ በስተቀር አንድ ጠብታ እንባ ያፈሰሰ ሰው የለም። ብዙዎቻችን ስለ ስኬታማ ሰዎች ስንሰማ እከሌ አብሮ አደጌ ነው፣ እከሌ ጋር አብረን ተምረናል፣ እከሌን በደንብ አውቀዋለሁ ወዘተ ስንል እንዳመጣለን። ይህ ግን ምንም አያኮራም። የሚያኮራው እነሱ የደረሱበት ደረጃ ላይ መድረስ ነው። ጠንከር በልና ከዛሬ ጀምሮ ያለህን ችሎታና በሙሉ ለመጠቀም ቁርጠኛ ሁን። ፊትህ ላይ ያለውን መኮሳተር በፈገግታ፣ ድብርትን በሐሰት፣ ስስትን በቸርነት፣ ቁጣን በታጋሽነት፣ የችግር ቀናት በደስታ ቀናት ተካ። እምነትህን ወደ መሳሪያ ቀይረው፣ ከዛም ስኬታማ ትሆናለህ። ህይወትን ተደሰትበት፣ ምክንያቱም ለጭንቀት ጊዜ የለህም። የራስህን ጥበባት የማሳደግ ውሳኔ ጽናት ካለህ፣ ከብቃትህና ከችሎታ የመጠቀም ፍላጎት ካለህ። ክፍል 2 ቀጣይ ይቀጥላል ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሲትራ ቲዩብ ተከታታይ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ የሆኑ፣ የዛሬው ርዕሴ ህይወትን ተደሰትበት ክፍል 1። በአንድ ወቅት ሞባይል ስልኬ ላይ አንድ የጽሁፍ ምልክት አገኘሁ። ጥያቄ ነው። ውድ ሼህ ሆይ፣ ራስን ማጥፋት የሚያስከትለው ቅጣት ምንድን ነው ይላል። አንድ ወጣት ነው የላከው። ደወልኩለትና ይቅርታ ጥያቄ አልገባኝም፣ እባክህን ድገምልኝ አልኩት። እሱም ጥያቄ ነው፣ ግልጽ ነው፣ ራስን ማጥፋት የሚያስከትለው ቅጣት ምንድን ነው አለ በተሰበረ ድምጽ። እንግዳ የሆነ መልስ ሰጥቼ ላስጨንቀው ፈለግኩና ራስን ማጥፋት ይቻላል አልኩት። ምን አለና ጮኸ። በተገቢው መንገድ ትፈጽመው ዘንድ ግን ለምን አንወያይበትም አልኩት። መልስ አልሰጠኝም። ለምን ራስን ማጥፋት ፈለግክ አልኩት። ስራ ማግኘት አልቻልኩም፣ ሰዎች አይወዱኝም፣ በእርግጥ እኔ የአቀራረብ ችግር አለብኝ በማለት ከሰዎች ጋር ያለውን ግንኙነት ለማሻሻል ያደረገው ጥረት እንዳልተሳካለት።